በቃ የሆነ ሲደረግላችሁ ደስ ይላል። እንኳን አይደለም ሲደረግልን፣ አሁን ልብስ እንኳን የተጠቀሙትን እንኳን ሲሰጡን ውስጣችን የሆነ ደስ ይለዋል አይደለም? በቃ አዳዲስ ነገር ደግሞ ይዞልኝ ሲመጣ ደግሞ ደስ ይለኛል፣ ማለት ደስ ብሎኛል። ግን ደግሞ እሷ እንዳታቅ ማለቱ ትንሽ ከበደኝ። ሲቀጥል ደግሞ በቃ እንደዚህ በሄድኩበት ቦታ አገኘዋለሁ፣ ማለት እንዲያውም ብቻዬን በሆንኩበት አጋጣሚ ሁሉ አገኘዋለሁ፣ ሊያወራኝ ይፈልጋል ምናምን ነገር እና የሆነ ውስጤ ትንሽ ስጋት አደረብኝ። መልካሞች ናቸው በጣም መልካምነታቸው ያው እስካሁን አላየሁም እንደዚህ አይነት መልካም ሰው ማለት ነው። በጣም መልካሞች ናቸው። የእሱ መልካምነት ደግሞ በጣም በዛ ማለት ነው። ሴትዮዋ ደግሞ እናት ናት ብታዩዋት ማለት ነው። እና በቃ ካለን ከቀረብኳት ምናምን አንፃር ትንሽ እንዳታውቅ ማለቱ ለእኔ ከበደኝ። እና እስኪ እናንተ ብትሆኑ ማለት አትነግሯትም ወይስ ትነግሯት አላችሁ ለእሷ ማለት ነው? ሰላም ሰላም ሰላም፣ ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? ሰላም ነው ሁሉ አማን? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ነው? ስራ፣ ጤና ሁሉ ሰላም? ሁላችሁም እግዚአብሔር ሰላም አይለያችሁ፣ በያላችሁበት ሰላማችሁ ብዝት ይበለልኝ። በጣም የምወዳችሁ የማከብራችሁ፣ ሲከፋኝም ስደሰትም ሰው ሲያስፈልገኝ የምመጣባችሁ በጣም እንቁ ቤተሰቦቼ በጣም ነው የማከብራችሁ። ዛሬ ያው ተከፍቼ አይደለም፣ እያለቀስኩ አይደለም የመጣሁት፣ ግን ደግሞ ልቤ የሆነ ሁለት መንታ መንገድ ላይ ሆኖ ነው የመጣሁት። አድርጌዋለሁ፣ ግን አድርጌውም ልቤን እረፍት ያልሰጠኝ ነገር ስላለ ነው ወደ እናንተ የመጣሁት ማለት ነው። ያው ቤት የቀየርኩበት ቤት አዲስ እንደሆነ ታውቃላችሁ። ገና አንድ ወር አልሆነኝም። ሰዎቹ በጣም መልካም ሰዎች ናቸው። በተለይ ሰውየው ይለያል። በቃ በጣም መልካሞች ናቸው እና ከሚገርማችሁ በጣም ምርጥ ብዙ ብዙ ስጦታ እየገዛልኝ ነው ሰውየው ማለት ነው። እና ስጦታው ስለተደረገልኝ ደስ ብሎኛል። ማለት ወርቅ የጆሮ ወርቅ ገዛልኝ ባለፈው፣ ልብስ ምናምን ገዛልኝ፣ እንደዚህ ከኛ ጋር ወጣ ወጣ ስትይ የምትለብሹ ምናምን ብሎ ማለት ነው። እና ልብሱን ሲገዛልኝ ችግር የለውም፣ ግን ወርቁን ምናምን ሲሰጠኝ ሴትዮዬ እንዳታይ አለ፣ ሚስቱን ማለት ነው። እንዳትነግሪያት እንዳታይ ብሎ ደብቆ ነው የሰጠኝ። እና አልፎ አልፎም ደግሞ ብር ምናምን ይሰጠኛል። በቃ ቤተሰብ ጋር ደውዪ ምናምን ብሎ ብር ይሰጠኛል። መግዛት የምትፈልጊው ነገር ካለ ምናምን ይለኛል። ብዙ ጊዜ ይዘውን ስለሚወጡ የምትገዢው የምትፈልጊው ነገር ካለ ምናምን ይለኛል እና እኔ እቀበለዋለሁ። ግን ሴትዮዬ እንዳታቅ ማለቱ ትንሽ ውስጤን እንትን አለው። ማለት ለምን እንዳታቅ አለኝ፣ ለምን እንድታቅ አልፈለገም ብዬ ትንሽ ውስጤ ጥርጥር ነገር አደረብኝ እና ያው እስቲ ላማክራችሁ ብዬ ነው ወደ እናንተ የመጣሁት ማለት ነው። በጣም ከሚገርማችሁ ብር ማለት ነው ከደሞዜ በላይ ነው። አሁን ደሞዜ ገና ነው፣ ግን በቃ ደዊ ቤተሰብ ጋር ደዊም የምትፈልጊው ነገር የለም ምናምን እያለ ግን እሷ እንዳታቅ ያ ቃል ደግሞ እኔን ትንሽ ረበሸኝ። እና መልካምነታቸው ምን እንደምላችሁ አላውቅም። በጣም መልካሞች ናቸው። ስለተደረገልኝ ደስ ብሎኛል እውነት ለመናገር። ማለት በቃ የሆነ ሲደረግላችሁ ደስ ይላል። እንኳን አይደለም ሲደረግልን፣ አሁን ልብስ እንኳን የተጠቀሙትን እንኳን ሲሰጡን ውስጣችን የሆነ ደስ ይለዋል አይደለም? በቃ አዳዲስ ነገር ደግሞ ይዞልኝ ሲመጣ ደግሞ ደስ ይለኛል፣ ማለት ደስ ብሎኛል። ግን ደግሞ እሷ እንዳታቅ ማለቱ ትንሽ ከበደኝ። ሲቀጥል ደግሞ በቃ እንደዚህ በሄድኩበት ቦታ አገኘዋለሁ፣ ማለት እንዲያውም ብቻዬን በሆንኩበት አጋጣሚ ሁሉ አገኘዋለሁ፣ ሊያወራኝ ይፈልጋል ምናምን ነገር እና የሆነ ውስጤ ትንሽ ስጋት አደረብኝ። መልካሞች ናቸው በጣም መልካምነታቸው ያው እስካሁን አላየሁም እንደዚህ አይነት መልካም ሰው ማለት ነው። በጣም መልካሞች ናቸው። የእሱ መልካምነት ደግሞ በጣም በዛ ማለት ነው። ሴትዮዋ ደግሞ እናት ናት ብታዩዋት ማለት ነው። እና በቃ ካለን ከቀረብኳት ምናምን አንፃር ትንሽ እንዳታውቅ ማለቱ ለእኔ ከበደኝ። እና እስኪ እናንተ ብትሆኑ ማለት አትነግሯትም ወይስ ትነግሯት አላችሁ? ለእሷ ማለት ነው። እኔ መንገሩም ከበደኝ ማለት ድንገት የሆነ ግጭት ከፈጠርኩባቸው ማላቸው ክፍተት ከፈጠርኩባቸው ብዬ ፈራው እና መንገር ነው ያለብኝ ወይስ እንዳለውም ደግሞ ዝም ብዬ በጭፍኑ ነው ዝም ማለት ያለብኝ? ልቤ ሁለት ስለሆነብኝ ነው። ያው ከዚህ በፊት የነበርኩበት ነግሬያችኋለሁ። ቤቱ ሙሉን ማለት ነው በካሜራ የታጠረ ነው እና እዚህ ደግሞ እኔ ይኑር አይኑር እስካሁን ፊት ለፊት የሚታይ ነገር የለም። ግን ያው እነሱ በተለያየ መንገድ ስለሚያስቀምጡ ካሜራ አላቅም፣ ሊኖር ይችላል። እስካሁን ድረስ ግን እንደዚህ ግልጽ ሆኖ ያየሁት ነገር የለም እና ልቤ ድንገት ካሜራ ኖሮ ካየችኝስ ምናምን ብዬ በቃ በጣም ነው የተሳቀቅኩት ማለት ነው። እና ልንገራት ወይስ አልንገራት ዝም ልበል እያልኩኝ ከራሴ ጋር በጣም እየተጋጨው ነው። እና እስኪ እናንተ ብትሆኑ ምን ታደርጋላችሁ? በቃ ዋና ልጠይቃችሁ ዛሬ የመጣሁት ነገር ይሄንን ነው። እናንተ ብትሆኑ ምን ታደርጋላችሁ ልላችሁ ነው የመጣሁት ማለት ነው። እና ያው ከእናንተ ደግሞ ማለት በቃ የሆነ አሪፍ ሀሳብ እንደማገኝ እርግጠኛ ነኝ። በቃ የሀሳባችሁን የሚሰማችሁን ግልጽ ሆናችሁ ማለት ነው። ማለት ይሄን ብታደርጊ ጥሩ ነው የምትሉኝን ነገር እስቲ ንገሩኝና ደግሞ ትንሽ ከገባሁባት ሀሳብና ጭንቀት ነፃ አውጡኝ። ያው ከፈጣሪ በታች ስደት ላይ ያላችሁኝ እናንተ ናችሁ ታውቃላችሁ ማለት ነው። ያው ሰው ማማከር ደግሞ መልካም ነው። ሰው ስታማክሩ ከአንድ ብርቱ ሁለት መድኃኒቱ ይባላል እና ሰው ስታማክሩ የተለያየ አይነት ሀሳብ ትሰማላችሁ። ያው ሀሳባችሁን የሁላችሁንም አይና ይሆናል ብዬ የማስበው እንግዲህ መልሺም ካላችሁኝ እመልሳለሁ። አይ ንገሪያትም ካላችሁኝ ብቻ የብዙዎቻችሁን ሀሳብ አይቼ ብቻ ግን አስተውላችሁ ጻፉልኝ። ማለት እንደኔ ስሜታዊ እንዳትሆኑ። ስሜታዊ ስላችሁ እኔ አሁን ሳይ ደስ ብሎኝ ተቀብያለሁ እና አመሰግናለሁ ብዬ ተቀብያለሁ። ግን ደግሞ በእንትን ማለት ነው በሀሳብ እንዴት እንዲህ ሊለኝ ቻለ ብዬ ነው የተቀበልኩት። እና እስቲ ሁላችሁም በየቤቱ ብዙ አይነት ነገር ይገጥማችኋል። ብዙ አይነት ሰው ጋር ነው የምንሰራው ሁላችንም። ሁላችንም እንደየቤቱ ደግሞ በጣም የተለያየ ባህሪ ይዘን ነው የምንሰራው። ሰዎቻችን የተለያየ ባህሪ ያላቸው፣ የሚከብድም አለ የሚቀልም አለ እና እናንተ ከደረሰባችሁ አንፃር ድንገት አሁን እኔ ላይ የሆነው ደርሶባችሁ ሊሆን ይችላል ወይ አልደረሰባችሁም ሊሆን ይችላል። ግን በቃ አይታችሁ እንትን ብላችሁ እኔ ጋ ቢሆን እኔ አልቀበልም፣ እኔ ጋ ቢሆን እኔ እንዲህ ነው ማረገው፣ እኔ ጋ ቢሆን እንዲህ ነው ማረገው ብላችሁ ሀሳባችሁን ስጡኝ። በጣም ነው የምወዳችሁ። በዚህ አጋጣሚ ለቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ፣ ቤተሰብ ሁኑኝ። እንዲሁም like እያደረጋችሁ share እያደረጋችሁ ሀሳብ ካላችሁ ሀሳብ እየሰጣችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ብቻዬን እንትን ስል ስተነፍስ ራሱ በትልቁ ነው ሳስብ እናንተ አይምሮዬ ላይ መጣችሁና እስቲ ብቻዬን ከምጨነቅ ብቻዬን ከማስብ ለምን ለእነሱ አላማክራቸውም፣ ለምን ሀሳብ አይሰጡኝም ብዬ ነው ወደ እናንተ የመጣሁት ማለት ነው። እና እስኪ እኔ ሊጠቅመኝ መቼም እኔ ሊጠቅመኝ የሚችል ነገር ነው ሀሳብ የምትሰጡኝ። ሊጠቅመኝ የሚችለው ሳልናገር መቀበሌ ነው ወይስ መናገሬ ነው የሚለውን ነገር ትነግሩኛላችሁ ማለት ነው። እና ውዶችዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚሁ አጋጣሚ የሰው ቤት ይከብዳል፣ ግን የምር ማለት ወንድ ሲኖረው በጣም ይከብዳል ቤት። ከዚህ በፊት የነበርኩበት ቤት አራቱም ሴቶች ናቸው እና ሕፃን አለች አምስተኛ ማለት ነው። ያው የሴት እንትን በቃ ማለት free ሆናችሁ ነው የምትሰሩት ማለት ነው። ያው ሴት ሲበዛ እንደሚባለው ሲበዙ ትዕዛዝ ይበዛል እንጂ እንዲህ ወንድ አለ እንደዚህ አየኝ ጎንበስ አልኩ ቀና አልኩ ምናምን ብለን አልተሳቀቅኩኝም። አመት ከምናምን ስሰራ የምር free ሆኜ ነው የሰራሁት፣ አልተሳቀቅኩም።
ግን አሁን ገና በአንድ ወሬ ብታዩ በቃ አመት የሆነኝ ነው የመሰለኝ ማለት ነው። በቃ የሆነ የተለያየ ቦታ ታገኙታላችሁ። በዛ ላይ ደግሞ ከእሱ ጋር ብዙ ስታወሩ ሚስቶቻቸው ላይ የምታዩት፣ ፊታቸው ላይ የምታዩት ነገር አለ። እና ብዙ ላለማውራት ራሱ እየጣርኩ ነው ማወራው ማለት ነው። የምሬን ነው የምላችሁ። ብዙ ላለማውራት እንትን ጥራችሁ አታውቁም ማለት አሁን የሆነ በቃ ሊደብራት ይችላል ምናምን ብላችሁ የምትጠነቀቁት ነገር የለም እና ተጠንቅቄ ነው ከሰውየው ጋር እንትን የምለው ማወራው ማለት ነው። እና እስቲ እግዚአብሔር ብቻ በሰላም ሁላችንንም ጊዜያችንን አስጨርሶ በሰላም ለሀገራችን ያብቃን እላለሁ። ግን ከባድ ነው እውነት። እኔ እውነት ለመናገር ወርቁ እንትን ብሎኛል፣ በቃ አጓግቶኛል ማለት በቃ የወርቅ ስጦታ ሰጥቶኝ አያውቅምና ወርቁ አጓግቶኝ ነው የተቀበልኩት ማለት ነው። እንዳትናገሪ ማለቱ ነው ትንሽ የከበደኝ እንጂ ደስ ብሎኝ አጓግቶኝ ነው የተቀበልኩት። እና እኔ በኋላ እንዳትናገሪ ብሎኝ ደግሞ በሆነ አጋጣሚ የሆነ ግጭት ተፈጥሮ ቢገኝብኝ እኔ ሌባ ካሉኝስ ብዬ ፈራው። እና እስቲ ያለውን ነገር ብቻ እናንተ ብትሆኑ ምን ልታደርጉ እንደምትችሉ ንገሩኝ። እና ይሄንን ልላችሁ ነው ዛሬ የመጣሁት። ወሬ አበዛውባችሁ መሰለኝ። ጭቅጭቅ አይደለም፣ ጭቅጭቅ ጨቀጨቅሽን እንዳትሉኝ እሺ። ጭቅጭቅ አይደለም ግን በቃ ብቻዬን አስቤ አስቤ ምንም እንትን ማለት ድፍረት አጣው፣ የሆነ ውሳኔ ለመወሰን ድፍረት አጣው። ስለዚህ ዝም ብዬ ተቀበልኩትና አስቀመጥኩት ማለት ነው። ገባችሁ? እና በቃ ያንን ነው ድፍረቴን። ያው የብዙ ሰው ሀሳብ ሲኖር ደግሞ የምትወስኑት ነገር ላይ እርግጠኛ ትሆናላችሁ። እና የምትሉኝን ትሉኝና ከዛ በኋላ ያለውን ነገር ደግሞ በድጋሚ በሌላ ቪዲዮ እንዴት እንዳረኩኝ እነግራችኋለሁ ማለት ነው። ያለ እናንተ ማን አለኝ? ስለዚህ ሀሳባችሁን share አድርጉኝ። እወዳችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በድጋሚ ለቤት አዲስ ከሆናችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ። ሀሳብ ካላችሁ ሀሳባችሁን በሰፊው አስቀምጡልኝ። ምክርም ካላችሁ ምክርም በሰፊው አስቀምጡልኝ። ምክንያቱም ምክር እቀበላለሁ። ምክር በደንብ ነው የምቀበለው እና የምትሰጡኝ ምክር ካለ ምክራችሁን ለመቀበል ዝግጁ ነኝ። እወዳችኋለሁ። Bye።